ቡና ለኢትዮጵያውያን ካበረከተው ባህላዊና ኢኮኖሚያዊ ጠቀሜታ አንጻር የአያያዝ ክፍተት እንዳለ አርትስ ያነጋገራቸው የጅማ ዞን አስተዳዳሪና የከተማዋ ነዋሪዎች ገለጹ። ከ9ኛው መቶ ክፍለ ዘመን በፊት በኢትዮጵያ እንደተገኘ የሚነገርለት ቡና አሁንም ድረስ ለኢትዮጵያውያን ባህላዊ ትስስርና የኢኮኖሚ ዋልታ ሆኖ እንደሚገኝ ቢታወቅም ቡና ላይ ለየት ያለ እንቅስቃሴ ሲደረግ ብሎም በተለየ መንገድ ሲሰራበት አይስተዋልምና በተለየ መንገድ ከማስተዋወቅ ጀምሮ ከፍተኛ ትኩረት ሊሰጠው ይገባል ሲሉ ተናግረዋል። ጉዳዩን በዝርዝር እንደሚከተለው ተመልክተነዋል። ተከታትለን እንመለስ። የቡና ተክል ከ900 ክፍለ ዘመን በፊት ለመጀመሪያ ጊዜ በኢትዮጵያ እንደታየና ቡናን ለዓለም በማስተዋወቅ ረገድ ቀዳሚ ሀገር እንደሆነች ይነገርላታል። ኢትዮጵያ ካላት የሕዝብ ቁጥር መካከል ከ12 ሚሊዮን በላይ ሰዎች በቡና እርሻና በቡና ለቀማ እንደሚተዳደሩ፣ ከነዚህም ግማሽ ያህሉ በጅማ ከተማ እንደሚገኙ መረጃዎች ይጠቁማሉ። ጅማ ከምትታወቅበት ከታላቁ ንጉሱ አባ ጅፋር ከፍቅር ከተማነቷን ባሻገር ቡናም ሌላኛዋ ልቃ የምትታወቅበት ነው። አርትስ ያነጋገራቸው የአካባቢው ነዋሪዎችም ቡና የባህላዊ ትስስር ማጠናከሪያ፣ የኢኮኖሚ መሰረት ከመሆኑም በላይ አብሮ የመኖር እሴትና የማህበረሰቡ ስነ ልቦና መቃኛ እንዲሁም መታረሚያ መሆኑን ይናገራሉ።
ቡና ከ life ኣችን ጋር ከ life ኡ ጋር በጣም የተሳሰረ ጉዳይ ነው። እንግዳም ስመጣ የምትቀበዩ በጥሬ ስጋ አይደለም። እንግዳ ስመጣብሽ የምታፈው ቡና ነው። ማንም ይሁን ትልቅም ይሁን ትንሽ ሲመጣብሽ ቡና ላፍላልሽ ነው የሚባለው እንጂ ስጋ ልቁረጥልሽ አይደለም የሚባለው። እና እንደ ጅማን ካየን ደግሞ በጣም የተሳሰረ ነው።
ጅማና ህዝቦቹ ከቡና አይነጣጠሉ። ለዚህ ደግሞ እንደ ምክንያት የሚያነሳላችሁ ነገር ጅማ ጮጬ ከታሙድጋ ነው የቡና መገኛ ተብሎ ስለሚታመን እና የጅማ ህዝብ ከቡና ጋር የተያያዘ ነው።
ጅማ ላይ የሚመጣው እንግዳ በሙሉ እንግዳ የሚቀበለው የጅማ ህብረተሰብ፣ የወረዳውም ህብረተሰብ ብትሄጂ ቡና ነው በቃ የመጀመሪያ ሊያቀርብልሽ የሚችለው። ማንም እንግዳ ቢመጣ ቡና ይፈላልሽ ነው የሚባለውና ተለምዶ ራሱ ከምግብ ይልቅ ቡና ነው የሚቀርብልሽ። በቡና ጋር ትልቅ ህብረተሰቡ የተቆራኘ እንትን አለው የሚባለው ለዛ ነው።
የጅማ ህዝብ 65% ያክሉ በቡና ላይ መሰረት ያደረገ መተዳደሪያ እንዳለው በመግለጽ የጅማ ከተማ ነዋሪዎች እርስ በእርስ ተደጋግፈው የመኖራቸው፣ ማህበራዊ መስተጋብራቸው፣ ግብረ ገብነታቸውና ሌላውን አክብሮ የመኖራቸው ሚስጥር ቡና ላይ በሚመሰረት መግባባት እንደሆነ የነገሩን ደግሞ የጅማ ዞን አስተዳዳሪ አቶ አብዱል ሀኪም ሙሉ ናቸው።
እዚህ አካባቢ የሚኖረው ማህበረሰብ አንዱ ከአንዱ ጋር ያለው መስተጋብርና አንድነትና መከባበር እጅግ በጣም ከፍ ያለ ነው። እኔ የተለየ ነው ብዬ ራሱ ማስበው ነገር ቢኖር ሁሉ ቦታ ብትሄጂ ሰሜንም፣ ደቡብም፣ ምዕራብም ሁሉም ቦታ ኢትዮጵያ ውስጥ ብትሄጂ ይሄን አይነት ስሜት እንዳለ አምናለሁ። ያም ሆኖ ግን ጅማ ውስጥ ደግሞ ለየት የሚል ነገር ያለ ይመስለኛል እና የአረቢካ ቡና መገኛ ጭምር ተብሎ ነው የሚታየው ማለት ነው። እና ይሄም ማለት ብቻ ሳይሆን አጠቃላይ ቡና አንደኛ በባህሉም ሲታይ ቡና ባህላዊ ትስስሩን ከህዝቡ ጋር ያለው ትልቅ ከፍተኛ ነው። እጅግ በጣም በሰርጉ ላይ፣ በሀዘኑ ላይ፣ በደስታው ላይ ጉርብትናን ሁሉን ነገር ከቡና ማህበራዊ ግንኙነትና ቁርኝት አንጻር ስታዩ እጅግ በጣም የጠበቀ ቁርኝት አለው ማህበራዊና ባህላዊ ሁኔታ ውስጥ ማለት ነው።
አክለውም አቶ አብዱል ሀኪም ቡናን በብዛት ከማምረትና ጅማ በቡና ላይ ያላትን ምርታማነት ከመጨመር አንጻር በርካታ ስራዎች መሰራት በመቻሉ በተጠናቀቀው ዓመት 54 ሺህ ቶን ቡና ማቅረብ እንደተቻለ ገልጸው ቡና ላይ በይበልጥ ስራዎች መሰራት እንደሚያስፈልግ ነግረውናል።
የታጠበ ቡና ብቻ 54 ሺህ ቶን ነው በዚህ ዓመት ያወጣ ጅማ ያቀረበው ማለት ነው። ይሄ ማለት ትልቅ volume ነው። ይሄም ብቻ ሳይሆን ደግሞ በጥራት አንጻር ደግሞ በጥራት ለማምረት የሚደረገውን ጥረት ብዙ ቦታ ላይ እየተሳካና ውጤት እያሳየ ነው። አንዳንድ ቦታ ላይ ትልልቅ ሀገሮች እነ ቪየትናም፣ ብራዚል ቡና አምራች የሚባሉ ሀገሮች ላይ አሁን የኛ አርሶ አደር በጣም ሞዴል የሚባሉ አርሶ አደሮች እዛ ያለውን average ምርት ማምረት የጀመሩበት ሁኔታ አለ። አሁን ጅማ ዞን ውስጥ የተወሰኑ ሞዴል የሚባሉ ሁሉ ጋር መሆን አልቻለም። ይሄ ማስፋት ይሄንን በደንብ ትኩረት ሰጥተን መስራት ይፈልጋል። ያም ሆኖ ግን ውጤት ማምጣት እንደሚቻል በጥቂት በተወሰኑ ሞዴል አርሶ አደሮች አይተናል። 20 ኩንታል per ሄክታር ማምጣት ቡና ላይ በጣም ከፍተኛ ምርት ነው። ይሄ average በዚህ መጠን መሀከል ላይ የሚመጣ አርሶ አደር ቢመጣ ብዙ ርቀት መሄድ እንደሚቻል፣ አገር ኢኮኖሚ ላይ ትልቅ impact ማምጣት እንደሚቻል ይታወቃል ማለት ነው።
በእጅ ያለ ወርቅ እንደ መዳብ ይቆጠራል አይነት ሆኖብን ይላሉ አርትስ ያነጋገራቸው የጅማ ከተማ ነዋሪዎች። ቡናን ከሚያስገኘው የውጭ ምንዛሬ የኢኮኖሚ ጠቀሜታና ከቡና አፈላል ጀምሮ ስነ ስርዓቱ የቱሪስት መስህብ እንደመሆኑ ቡናን በተለየ መንገድ ማስተዋወቅ ላይና ከጥራት እንዲሁም ከጥንቃቄ አንጻር ከማህበረሰብ ጀምሮ የአያያዝ ክፍተት እንዳለው ነግረውናል።
አዎ፣ በቡና ነው የሚተዳደሩት አብዛኛው ህብረተሰብ። አሁን ወረዳ ላይ ጎማ ወረዳ ምናምን ብትሄጂ በአብዛኛው ህብረተሰብ የሚተዳደረው በቡና ነው። በብዛት በእርሻ ምርት አይደለም፣ በቡና ነው በደንብ ሁሉም የሚተዳደረው። ለዚህ ቡና ጋር ያለው ትስስር እያንዳንዱ የትኛውም የወረዳው ተወላጆችን ብታይ ያደጉትም ቡናን በመልቀም በቡና እየተተዳደሩ በቡና ነው family ያቸው የሚተዳደሩት በብዛት ማለት ነው።
ማለት ይችላሉ። ስለዚህ ያው ቡና የኢኮኖሚ ምንጫችንም ነው። ስለዚህ እንደውም ህብረተሰባችን ለቡና መስጠት ያለበት ትኩረት፣ ለቡና መስጠት ያለበት አያያዝ እና ጽዳት፣ ጥራት ከዚህ የተሻለ ቢቀጥል ጥሩ የውጭ ምንዛሬ እናገኛለን። ከተማችንም ትለወጣለች፣ ሀገራችንም ይለወጣል።
በመሆኑም እንደ ሀገር ቡና ላይ የተሰሩ በርካታ ስራዎች ቢኖሩም የቡና መገኛ ሀገር እንደመሆኗ መጠን ቡናን በተለየ መንገድ ከማስተዋወቅና ዓለም ቡናን በተለየ መንገድ እንዲረዳው ለማስቻል የተለየ ስራ ይጠብቀናል ሲሉም መልእክታቸውን አስተላልፈዋል።